ዘምሬ ማልጠግበውም እኔ፣ አምልኬ ማረካውም እኔ አልጠግበውም ማረካው ጌታ ልዩ ነው። አልጠግበውም ማረካው ጌታ ልዩ ነው። ዘምሬ ማልጠግበውም እኔ፣ አምልኬ ማረካውም እኔ አልጠግበውም ማረካው ጌታ ልዩ ነው። አልጠግበውም ማረካው ጌታ ልዩ ነው። ልዩ ነው ጌታ ልዩ ነው። ልዩ ነው፣ ልዩ ነው ኢየሱስ ልዩ ነው። ዘምሬ ዘምሬ እኔም አልጠግበውም እንደ ኢየሱስ ያለ ኧረ እስኪ ማን ነው? አምልኬው አምልኬው እኔም አልረካው እንደ ኢየሱስ ያለ ኧረ እስኪ ማን ነው? ልዩ ነው፣ ልዩ ነው ጌታ ልዩ ነው። ልዩ ነው፣ ልዩ ነው ኢየሱስ ልዩ ነው። ዘምሬ ዘምሬ እኔም አልጠግበውም እንደ ኢየሱስ ያለ ኧረ እስኪ ማን ነው? አምልኬው አምልኬው እኔም አልረካው እንደ ኢየሱስ ያለ ኧረ እስኪ ማን ነው? ውልቅ አድርጌ ወጣሁኝ አልመች ሲለኝ፣ እኔ ለመድኩት ታምር ነው ጌታ ሳየኝ። አልገዛልህም አለኝ ልቤ ለሌላ፣ አንበሳና ድብ መግደል ነው እኮ የኔ ስራ። ሰይፌ አይገባም ወደ ሰገባው። አንቺ የምትወርጂው አሁን እየወረድሽ ደረጃውን እየወረድሽ ያለሽው በፍጥነት ነይ ወደ እኔ። ያ የወረደችው ጥቁር ጃኬት ያደረግሽው leather coat ህዝቡን ያሸብር ታዲያ የቱ ነው የማይወድቅ ይመስላል ፊቴ ተገትሮ፣ አንዲት ቃል በቂ ናት ያሳየኛል ጥሎ፣ ያሳየኛል ጥሎ። የታል ጭብጨባ? ክብር ክብር። ውልቅ አድርጌ ወጣሁ አልመች ሲለኝ፣ እኔ ለመድኩት ቅባት ነው ጌታ ሳየኝ። አልገዛልህም አለኝ ልቢን የታለ አንበሳና ድብ መግደል ነው በቃ የኔ ስራ።
ሰይፌ አይገባ ወደ ሰገባው ህዝቡን ያስጨነቀ
እስቲ አሜን።
የቱ ነው?
ኡራካቲያና ማሳ ያንቺ ችግር የትዳር ነው። ሙሺ አክራቫዶና ማሲያ ዛሬ ቀንበርሽ ይሰበራል በሏት።
አሜን።
እቃ ሲከፋፈሉ ያለው ሌራቫና ማሲያ ላላባ ቤተሰቡ ሲበጠበጥ ያለው እቃ ግማሹ እቃ ለሷ ግማሹ እቃ ለሱ፣ ቤተሰብ ሲበተን፣ ቤተሰብ ሲፈርሳ። Can I prophesy?
Yes, prophesy.
ኢየሱስ ማን ነው?
ጌታ ነው።
የሆነ ድርጅት ያለው፣ የሆነ ስራ ትልቅ የድርጅት ቦታ ያለው እሱ ሲከፈል ያለው ኦራ ማሳ ካታካ ሉትሬ ቬጀን ሜክረደ ቬዲጋስ ዛሬ ነገርሽን ላስተካክለው፣ ምልክት እንዲሆንሽ ቆንጆ ሴት ልጅ ትወልጃለሽ። ቤትሽ አይፈርስም። ያድናል በለኝ። ጭብጨባ ያንሳል።
ክብር ለኢየሱስ። ኦሆ የኔማ የኔማ ደስታ የኔማ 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 ሰላም የኔማ ኦሆ
የኔማ ደስታ የኔማ
በዚህ ዓለም አይደለም በመንፈሱ ነው።
በብርም በወርቅም
Can I prophesy? ትንቢት በሉ እስቲ።
ትንቢት።
በኢየሱስ ስም ልሳንና ትንቢት ተሰጠ።
አሜን።
አሜን አላልክም? ውሰደው።
ወሰድኩት።
ከጎን ያለው ሰው ነካ አድርገውና የእግዚአብሔርን ታላቅ ስራ በለው። ከዚህ ቀን ጀምሮ በልሳን ትናገራለህ በለው። ትንቢት በለው። በኢየሱስ ስም በለው። ብዙዎችን ለማነጽ ትናገራለህ በለው። ከራስህ አትናገርም በለው። ከመንፈስ ቅዱስ ትናገራለህ በለው። ከመንፈስ ይፈልቃል በለው። ከልብ አላልኩም፣ ከመንፈስ ይፈልቃል። መንፈስ ገባብህ፣ ወረደብህ፣ እሳት አገኘ፣ ሌላ ሰው ነህ። ያዙት፣ እዚህ ጋር ወደቀበት። ነብይ ነው፣ ነብይ ነው፣ ነብይ ነው፣ ነብይ ነው፣ ነብይ ነው። ያዘው። ወይኔ አቤት! ልክ ነው፣ ልክ አይደለም?
ልክ ነው። ድርጅቴንም ዘግቻለሁ።
ቆይ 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 ቆይ፣ ጮክ በይ።
ልክ ነው። ድርጅቴንም ዘግቻለሁ። በልጅ ጉዳይ በቃ አሁን በቃ እፈታዋለሁ እያልኩኝ ነው።
ምን አልሽ?
እፈታዋለሁ አልኩት። በቃ ልጅም አንድ ልጅ ብቻ ነው ያለኝ። ልጄም እህት ይላል ወንድም ይላል፣ አንድ አንተ ብቻ ነህ እያልኩት በቃ የባሌ ቤተሰቦች ለአይን አይፈልጉኝም። የሰራሁበት ቤት እየኖርኩ አይደለም። ቤቱን ጥዬላቸው ወጥቻለሁ። ከዚህ የተነሳ ደስታ የለም። እሰራለሁ ስራ አሁን ራሱ ስራ የለም ምን የለም። ዛሬ አብራኝ ያለችው ልጅ ናት አሁን ያለችው። እንሂድ ስትለኝ ዝም ብዬ መጣና የታለ ይሄ ልጅ ሲጸልይ ዛሬ እኔ ነገር ይሰራል አልኩኝ። በውስጤ ግን በደነዘዘ ሁኔታ ነበርኩኝና ደስተኛ
በዚህ እሳት ውስጥ የደነዘዘ ሁኔታ ውስጥ ነበርሽ። ዛሬ በኢየሱስ ስም እዚህ እሳት ውስጥ ቁጭ ብላችሁ የሚበርዳችሁ ሰዎች ውጡ፣ ነፃ ውጡ በኢየሱስ ስም። ቀንበር ይሰበር። ከጎን ያለውን ሰው ነካ አድርገውና ዛሬ ከሆድ ቅዝቃዜ ይወጣል በለው።
ከዛ እሱ ሲጸልይ ነገራችሁ ይሰራል ሲል አንድ አይደለም እኔ ሁለት ልጅን ነው ጌታ እንዲሰጠኝ ከዚህ በኋላ የ18 ዓመት ልጅ አለኝ በልጅነት የወለድኩት እና በቃ ነገሬ ዛሬ ካልተሰራ ለምን መጣሁኝ? በቃ ልሄድ አልኩኝ። አሁን church እንደገና አገልግሎት አለና በቃ እዛ ሄዳለሁኝ፣ መሄድ አለብኝ። ግን እዚህ ጋር ይጣፍጣል፣ ግን ምንም ማድረግ አልችልም፣ ሰዓቱ ገና ነው ብለን ደውል
ድሮም የበላይ ነህ፣ ክብር ነው መገኛ እኔ ቤት መተማ ወይኔ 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 ዛሬም የበላይ ነህ፣ ክብር ነው መገኛ ኢየሱስ ኢየሱስ ጩኸት ጩኸት ጩኸት። ሞቶ የቀረውን አይደለም አመልከው፣ ከሞት የተነሳው ኢየሱስ እዚህ ነው። መቃብሩ ሲታይ አሁንም ባዶ ነው። ጩኸት ያለው እዚህ ይሄ ነው፣ ይሄ ነው የማምነው ወይ እሄ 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 አንበሳ እሄ እሄ ኦ ኦ ኢየሱስ አሃ ሄ ኦሆ እንዲሁ በዋዛ መሞት አለ ወይ? ሰው ስላወራ መውረድ አለ ወይ? ስለ እኔ የሚሟገት አለ በሰማይ አለ በሰማይ። ክብሩን ሲጨምርብኝ ሞገሱን ሲደርብብኝ ጸጋውን ሲያበዛልኝ ይህንን ያየ ጠላቴ በእኔ ላይ ቀና። ሞቷል እያለ በከተማ እኔ ግን አለው፣ እኔ ግን አለው። ክብር አለ፣ ክብር አለ። እጆች እነሱ ደሞም የበላይ ነህ፣ ክብር ነው መገኛ እኔ ቤት መተማ አላሳነሰ ዛሬም የበላይ።
ማደሪያ ይግባ። ክብር ክብር፣ እጆች ከፍ ይበሉ። ባለሞገስ ባለሞገስ ምስጋናና አምልኮይ ኧረ እልልታ! ውይ! ካንተ በቀር አምላክ እኔ አላመልክም፣ ሌላ ሌላውን ያድናል። አረ ኢየሱስ ጌታ ነው። መድኃኔዓለም ይባረክ። ስላሴ የተባረከ ይሁን። ዛሬ ባልሽን anyways ባልሽን እፈተዋለሁ ብለሻል።
በጣም ወስኛለሁ። እቺ ልጅ ናት አሁን አብራኝ ያለች ታውቃለች።
እቺ ማን ናት?
ኤልሳቤት።
የታለች?
እሷ ናት በግድ ይዛኝ የመጣ።
Hey hey hey! ባለ ግርማ ለባለ ግርማ ምስጋናና አምልኮዬ ማደሪያ ይግባ። ኤልሳ ምንድን ነው እስቲ ንገሪኝ።
ባሌን እፈታዋለሁ እያለች ነበር ገና ከቤት ስትመጣ ማለት ነው።
አውሪ አውሪ።
እፈታዋለሁ ትለኛለች ሁሌ።
የወንዶች ጸጉር ቤት ከአንዴም ሶስቴ ከፈትኩ፣ ዘጋው፣ ከፈትኩ። 2 ወር ይሆነኛል አሁን ዘጋሁትና ወይ እግዚአብሔር ይስራልኝ 2011 ይህን ጥያቄ ይዤ 2012 አላልፍም፣ ወይ እኖራለሁ ወይ እሞታለሁ፣ ከዚህ አላልፍም በቃኝ አልኩኝ። ከዛ እንሂድ ስትለኝ ባክሽ እኔ ትንቢት አልፈልግም ጌታን ብቻ ነው ያለሁበት ይምጣ አልኳት። እባክሽን ብላኝ በግድ ነው ከተኛሁበት ቀስቅሳኝ መኝታ ላይ ያለው እኔ እኮ ነቃው ተነሽ አለችኝ። ልቅር ልበላት ይከፋታል እያልኩኝ በግድ በግድ እባክሽን የሚሰራ ነገር አለ ጌታ እኮ መልካም ነው አለች። እና ሱራፌል ያው በቻናል እንጂ እንደዚሁ በአካል አላቅም። ታውቂዋለሽ አለችኝ ስንገባ በቴሌቪዥን አዎ አልኩኝ። ግን የተደረገለትም ሰው አውቃለሁኝ፣ መንታ የተሰጣቸው ሰዎች አውቃለሁ፣ የጅንካ ልጆች ማለት እኔ ከዛ ነኝ። እና ቅድም ቁጭ ብዬ እሱ ሲጸልይ እዚህ church መጥቼ እነዛ ልጆች መንታ ከወለዱ ግን ለእኔ ጌታ አትችልም፣ ሱራፌል አይደለም የሚሰጠው እግዚአብሔር ትሰጣለ፣ ለእኔ ልጆችን ስጠኝ አልኩና ልጄ እህት ወንድም ያሻዋል ያስፈልገዋል። ልጄም አገልጋይ ነው፣ እኔም አገልጋይ ነኝ፣ ባሌም አገልጋይ ነው። ከዚህ ግን ምንም ፍጹም ደስታ የለኝም። ከማያምን ቤተሰብ ከጠንቋይ ያለበት ውስጥ ነው ያለሁት። እናት አባት የለኝም እና ወይ ጠንቋይ ይሞታል ወይ ጌታን ያገኛል እላታለሁ ሁሌ። ጌታን ካላገኘ ይሙት፣ እኔ ያለሁኝ ግን እሱ አይኖራትም። ግን ትዳሬ መሰራት ስላቃተው ከዚህ በኋላ እፈተዋለሁ ስላት ሁሌ ታናሼ ናት፣ ግን ሽማግሌያችን እሷ ናት። በጣም ታለቅሳለች። ሲርብ 3 ቀን ከትላንት ወዲያ ትላንት ጠዋት ነው ባለቤቴ ለምኖ የታረቀኝ። በቃ ጠላሁት፣ አልበላም፣ አልጠጣም እስከሚያስመልሰኝ አለቅሳለሁ፣ እተኛለሁ፣ እነሳለሁ። በቃ ህይወት አስጠላኝ። ጌታ ሆይ አገልግሎቴ ለምን እስከ መቼ እንዴት ልጅህ ካልሆንኩኝ እሺ ልጅህ ነኝ፣ ግን ከማያምን ዘር ጠርተኸኛልና አላፍርም፣ እንደማታሳፍረኝ አውቃለሁ። አንድ ቀን ነገሬ ይሰራል እላለሁ። በቃ ከዛ አንቺ ማርያምን የካድሽ ይሉኛል የማያምኑ ዘመዶቼ። ማርያምን አልካድኩም፣ የክርስቶስ የአምላክ እናት ናት። እንኳን የአምላክ የሰው እናት ትከበራለች እወቁ ስል አንድ ሰው እንኳን ልጄን የማስተምረው በቃ ዛሬም ስመጣ ትምህርት ቤት አላስገባውም። ነገሬ ባዶ ሆኗል። ዝም ብዬ ነው የመጣሁትና ጌታ ካልተናገረ ዝም ብዬ ለምን ስል በቃ አሁን ሰዓት አየሁኝ 8 ሰዓት ሲሆን በቃ church ልሂድ አባልም አገልጋይም እንደመሆኔ እዛም ይጠብቁኛል ግድ ነው አልኩኝ። ስልክ እንትናልና ተነሳሁኝ።
የኔ እመቤት መልእክት ተቀብዬ አይደለም አንቺን የጠራሁሽ። ከፎቅ ስትወርጂ ለምን ትወርጃለሽ ልልሽ ነው የጠራሁሽ። ግን ነብይ አለው እኮ እግዚአብሔር ካየ እኮ ታሪክ ይለወጣል። ተቀመጡ እስቲ። ማሺ ክራቫዶና ማክረቬኔም can I prophesy? ሹራሙ ማሪካማት የእግዚአብሔር መንፈስ በለው ወደድክም ጠላህም ያንተን ታሪክ ይለውጠዋል በለው። እስቲ የኔን ታሪክ ይለውጥልኝ የሚል በጭብጨባ በእልልታ። Welcome, welcome። Okay፣ እቺ ሽማግሌያችሁ ናት። ያንቺ ሽማግሌ ምን ልልሽ ነበር?
አዎ።
እቺ ልጅ በጣም ጓደኛ አርጊያት፣ እቺ ልጅ ዘመድ አርጊያት፣ እቺን ልጅ አቅርቢያት። በህይወትሽ ትልቅ ነገር ነው ወደ ከሷ ወደ አንቺ ይመጣው። Okay፣ እና መልእክት ሰምቼ አይደለም ያንቺ ነው የጠራሁሽ፣ አትውጡ ለማለት ነው የጠራሁሽ። ቢሆንም ግን እንቆቅልሽሽ ተፈታ።
አሜን።
ምልክት እንዲሆንሽ ሴት ልጅ ትወልጃለሽ።
አሜን። አሜን።
ከሌላ ሰው አይደለም፣ ከዚሁ ሰውዬ።
ከባሌ። አሜን አሜን። ጥሩ ሰው ነው ደግሞ።
እ
እውነት ጥሩ ልጅ ነው። እኔ በዛ በቤተሰቦቹ እንጂ በጣም መልካም ነው። ማንም ያውቃል።
በትዳር ውስጥ ቤተሰብ ጣልቃ ገብነት ካለ ከጎን ያለው ሰው እናትና አባቱን ይተዋል በለው።
ሰው እናትና አባት
ያው ከጎን ያለው ሰው ቅር እያለም ቢሆን በለው፣ እናትና አባትን ቻው በላቸው በለው። የብዙ ሰው ትዳር የሚፈርሰው በቤተሰብ ነው። እናት ጣልቃ ትገባለች፣ አባት ጣልቃ ይገባል፣ ሌላውም ጣልቃ ይገባል፣ ዘመድ ጣልቃ ይገባል። እንዴ ዘመድ ነው ያገባው ወይስ ሚስት ነው? ከጎን ያለውን ሰው ሚስትህ ሀብት ናት በለው፣ ሚስትህ ዘመድ ናት በለው፣ ከእሷ የሚበልጥ ዘመድ የለህም በለው። ተስማማን? ከጎን ያለውን ሰው አብርሃም ጨክኖ እንደወጣ በለው፣ አንተም ከእናትና ከአባት ቤት ጨክነህ ውጣ በለው። ኧረ አሜን በለዋ። ገጠር ምን እንደሚያደርጉ ታውቃላችሁ? ሰዎች መሬት ምናምን ሰፊ ስለሆነ ያገቡና እናታቸው ግቢ ቤት ይሰሩና የእናታቸው ጎረቤት አድርገው ማለት ነው ሚስታቸውን ያመጣሉ። እሳትና ጭድ ነው የሚሆኑልህ። መቼም አይስማሙም። ከጎን ያለው ሰው መቼም አይስማሙም በለው። ገንዘብ ራሱ መላክ ከሌለብህ ሚስት ተው ካለች መላክ የለብህም። ሚስትን አክብረህ ተቀመጥ። ወንድሞችሽን እህቶችሽን አስበልጠሽ ባልሽን ሚልሽን ማትሰሚ ሴት ትዳርሽን በገዛ እጅሽ እያፈረስሽ ስለሆነ ቶሎ ብለሽ ይሄ ሰውረሽ ምትልኪውን ደብቀሽ ምትልኪውን እባክሽ በጌታ ፍቅር አቁሚ። ትዳሩን ትፈልጉታላችሁ? ቤተሰብ ይውጣ። ከጎን ያለው ሰው ንጹህ ትዳር በለው፣ ቤተሰብ የሌለበት ነው በለው። ቤተሰቦቹን ነው እንጂ እሱ አሪፍ ሰው ነው።
ኧረ በጣም በጣም።
ቤተሰቦቹ ጣልቃ ባይገቡ ኖሮስ?
እጅግ በጣም ሰላም ነው። ሰላም ነን።
የእያንዳንዳችሁ ትዳር ቢፈተሽ፣ የእያንዳንዱ ሰው ትዳር ቢፈተሽ እቺ አይነት በሽታ አለችበት። ዛሬ በኢየሱስም ነቀልኩት። እጆቻችሁ ከፍ አድርጉና ሚስቴ ሀብቴ ናት በሉ። እንዴ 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 እንዴ! እጆቻችሁ ከፍ አድርጉና ባሌ ሀብቴ ነው በሉ። ባሌ ንጉሴ ነው በሉ። ሚስቴ ንግስት ናት በሉ። እስቲ ንግስት ናት፣ ርስት ናት፣ ንግስት ናት በሉ እስቲ። ሃሌሉያ! በቃ ኢየሱስ ጌታ ነው። ንጉሱም ባልሽ ነው። ስለዚህ እህቴ ባልሽ ተሳስቷል፣ ንገሪው። አሁን በቴሌቪዥን ንገሪው፣ ያይሻል። አስወጣ ቤተሰብህን በይና ንገሪው።
እሺ።
ይሰማሻል።
እሺ።
አገልጋይ ነው አይደል?
አዎ።
በቃ ይሰማል። አገልጋይ ከሆነ።
ቤተሰቦችህን አስወጣ፣ እኔ እናንተ እንኖር። እኔ በጣም ነው የምወድህ። ኤፍሬም ይባላል። ያው እኔ በጣም እንደምወድ ታውቃለህ። በእኔ ምክንያት እሱም በእርግጥ ተሰዷል እና
እናትዬ ለእኔ አትንገሪኝ፣ ይኸው አፍቃሪሽ እዚህ ያለ።
ለእኔ ብለህ ተሰደሃል። ለእኔ ብለህ ብቻህን ነህ። Even ታሞ የሚጠይቅህ የለህም። ስለ እኔ ምክንያት ለእኔ ዋጋ ስለከፈልክ እኔም ለአንተ ዋጋ እየከፈልኩ እንደሆነ እግዚአብሔር መንፈስ እየተናገረህ እንደሆነ ተረድተህ ቤታችንን እንስራ፣ ትዳራችንን እናንጸው። እግዚአብሔር መልካም ነው። ከምንም በላይ እግዚአብሔር ይችላል። እኛ ባዕድ አምላኪዎች ሳንሆን የክርስቶስ ተከታዮች፣ ኢየሱስ በደሙ የከፈለን ዋጋዎቹ ስለሆን፣ በዋጋ የተገዛን ልጆቹ ስለሆን ዋጋችን በሰማይ ተከፍሎልናልና ትዳራችን እንስራው። ኤፍ እወድሃለሁ፣ በጣም ስለምወድህ አንተም እንደምትወደኝም ስለማቅ መልካምን ነገር እግዚአብሔር እንዲያደርግልን እግዚአብሔር መንፈስ ቅዱስን በእውነት አመሰግነዋለሁኝ። ኢየሱስ ስሙ ይባረክ። ስለሰራልኝ ስላደረገልኝ ነገር ሁሉ ኢየሱስ ይባረክ።
እሺ፣ ለሱ ቤተሰቦች ደግሞ መልእክት አስተላልፊ እንደምትወጃቸውና ሁለተኛ እንዳይመጡ ንገሪያቸው።
እሺ፣ እኔ በጣም ነው የምወዳቸው። በተለይ አባቱ በጣም ለእኔ አሁንም መልካም ሰው ነው። እህትና ወንድሞቹ ናቸው። Even እስከ መደባደብ እንዲህም እየሆኑ በጣም የይቅርታ ልብ አለኝና
ወይ ለእነሱ ንገር። እኛ ምን ያደርግልናል እንዴ? እኛ አልተጣላን። ለእነሱ ቀጥታ ከፈለግሽ ስማቸውን ጠርተሽ
ቹቹ በጣም ነው የምወድሽ ታውቂያለሽ። ወንድሜ ነብዩ፣ ወንድሜ ኪያ ወይም ዳዊት፣ እኔ እየደበደባችሁኝም ቢሆን ስታባሩኝ፣ እኔ ግን ሁሌ ይቅርታ ስላችሁ አንቺ መጥፎ ነሽ፣ ሰይጣን ነሽ ትሉኛላችሁ። እኔ ሰይጣን አይደለሁም። መልካምነቴን ዛሬ በእውነት በእግዚአብሔር ፊት፣ ሰው ሕዝብ ፊትና በእግዚአብሔር ባሪያ በአገልጋይ ወንድም ሱራፌል ፊት እናገራለሁ። እግዚአብሔር ልቦናችሁን ያራራና ልመናዬን ሰምቷልና ዛሬ የእግዚአብሔር መንፈስ ነክቷችሁ በእውነት ልመናዬ ሄጄም ቢያላችሁኝን መንፈስ ዛሬ ግን መታችሁ ወይም ፈልጋችሁኝ ይቅር እንድንባባል በእግዚአብሔር ፊት እለምናችኋለሁ። እግዚአብሔር ዘመናችሁን፣ እድሜያችሁን፣ እድላችሁን፣ ጤናችሁን ይባርክ። በቃ ከዚህ በኋላ ግን ባለሁበት ልኑር፣ እናንተም ባላችሁበት እድሜ ጤና ይስጣችሁ። አትምጡብኝ፣ አልመጣባችሁም።
በቃ ይሄ ትዳር የሚፈርስበት ምክንያት ይሄ ነበረ። እኔ by the way እኔ ካልተናገርኩ ማን ሊናገር ይችላል? አሜን በለዋ። እኔ ሞዴል ነኝ ብዬ አምናለሁ፣ ደግሞም ነኝ። እስቲ አሜን በለዋ። ስለዚህ እንደውም ትዳር አስተማሪ ነው መሆን ያለብኝ እኔ። እሺ፣ ከዚህ ቀን ጀምሮ ቀንበርሽ ተሰበረ።
አሜን።
ሀብታችሁን ስትከፋፈሉ ነው ያየሁት፣ ንብረት ስትከፋፈሉ።
በትክክል በቃ እያሰብን ነው።
በቃ አንቺ ከሱ ከተለየሽ ሰው አትሆኝም። እሺ፣ ሜዳ ላይ ነው የምትቀሪው።
እሺ። እሺ።
ይሄ ሰው ነው ያንቺ በረከት።
እውነት ነው።
አጥብቀሽ ያዥው፣ ውደጂው፣ እቀፊው።
እሺ። አሜን። አሜን። አሜን።
በቃ
አሜን። የዛሬ አመት ለምስክርነት ልጄን ይዤ እመጣለሁ።
እኔ ያልኩት አልገባሽም። ውደጂው፣ እቀፊው ነው ያልኩሽ።
አሜን። ወደዋለሁ። አሜን።
መወለዱ አይቀርም።
አሜን። አሜን።
አንተ ጎንደር ከሄድኩ በኋላ ባለቀኔ ሆኛለሁ መሰለኝ። እግዚአብሔር ከአንቺ ጋርና ከባለቤትሽ ጋር ይሁን። ኤልሳ ተባረኪ። እግዚአብሔር መንፈሱን ያፍስስልሽ።
አሜን።
እንደ ዶክተር እንደ ነርስ ሆነሽ ያለው እንደሱ ነው የምትፈልጊው ወይስ ምንድን ነው?
ጓደኛዬ ዶክተር ነው።
ባልሽ my goodness።
ከ3 ቀን በኋላ ማገባው ማለት ነው።
አቤት።
ጳጉሜ 3 ማገባው ዶክተር አዎ።
ጳጉሜ 3 ነው የምታገቢው? አንድ መዝሙር ልዘምርላት። እንኳን ደስ አለሽ፣ እንኳን ደስ አለሽ፣ እግዚአብሔር ለዚህ ቀን ስላደረሰሽ፣ ደስ አለሽ። እስቲ እንኳን አደረሰሽ፣ እንኳን ደስ አለሽ፣ እንኳን እግዚአብሔር ረዳሽ በሏት። በቃ የመንፈስ ቅዱስ ቤት ይሁን።
አሜን።
ምንድነው ስራው?
ዶክተር ነው።
በቃ አንቺ ራሱ ከሱ ጋር የሆነ ከፍታችሁ ይሄ ምንድነው የሐኪም ቤት ከፍታችሁ ምናምን። ለዛ ነው ነጭ ጋዋን አድርገሽ ነው ማይሽ። Profession ሽ
እማራለሁ እያልኩኝ ነው። ፋርማሲ እማራለሁ እያልኩኝ ነው።
ምን አልሽ?
እማራለሁ እያልኩኝ ነበር። እኔ መማር ፈልጋለሁ።
ምን?
ፋርማሲ።
ፋርማሲ መማር ፈልገሻል?
አዎ።
እሱ ዶክተር ነው?
አዎ።
ያዛል።
እሱ ከፍታለሁ ስላለ
አንቺ ቆይ ቆይ ተረጋጊ እንዴ። ያዛል እሱ። ከዛ ወደ ሚስቱ refer፣ ሚስቱ ደግሞ መድኃኒት ትሰጣለች። ኢየሱስ ጌታ ነው።
አሜን።
እጅግ ባለጠጋ ነው የምትሆኑት። ቤታችሁ የመንፈስ ቅዱስ ቤት ነው የሚሆነው።
አሜን።
እዚህ church እንዳትቀሪ ከዶክተሩ ጋር።
እሺ።
Nagaatti bulaa።